ታላቁ ሶሐቢይ አብደላህ ኢብኑ ሁዛፋ አሰሕሚ ረዲየላሁ አንሁ የሆነ ጊዜ ወደ ጦር ሜዳ በወጣበት ሰዓት የአላህ ፈቃድ ሆኖ እሱና መሰል ሶሓቦች ምርኮኛ ሆኑ። በሮም ንጉሥ ቁጥጥር ስር ወደቁ። ከዛም የሮም ንጉሥ የሆነ ግብዣን አቀረበለት። ይህም ግብዣ የነበረው የንግስናዬን ግማሽ ልስጥህና የበላይ አሸናፊ እንድትሆን ላድርግህ፣ ግን ይህን የማደርገው ከእምነትህ ካፈነገጥክ ወይንም ካፊር ከሆንክ ብቻ ነበር ያለው። ግን አብደላህ ኢብኑ ሁዛፋህ ምን ነበር ያለው? በአላህ ይሁንብኝ ያለህን ንግስና የአረቦችንም የሌሎችንም አጠቃላይ በምድር ላይ የሚገኙ ነገስታቶች ሀብት ጨምረህ ብትሰጠኝ በፍጹም ቅንጣት ካለሁበት ዲን ንቅንቅ አልልም። የሮም ንጉሥ አስከትሎም ከፈለክም ቆንጆዋን ልጄ ልዳርህ አለው። አብደላህም ለመሆኑ ሴቶችና ጋብቻ ያስፈልጎታል ያለህ ማን ነው? አረ በፍጹም አያስፈልጉኝም አለው። ከዛም ንጉሱም አስራችሁ አሰቃዩት፣ ምግብም የሚጠጣም ከልክሉት ብሎ ትእዛዝ አስተላለፈ። በንጉሱም ትእዛዝ መሰረት ምግብም ይሁን መጠጥ የአብደላህ ጉሮሮ ደርቆ ራሱን መቋቋም እስኪያቅተው ታገደ። በዚህም አልረታ ሲላቸው ንጉሱ ሌላም ትእዛዝን አስተላለፈ። አብደላህ ወደሚገኝበት እስር ቤት የከርከሮ ስጋና ኸምር እንዲያስገቡለትና ከፊቱ እንዲያስቀምጡበት አዘዘ። አገልጋዮቹም የታዘዙትን ፈጸሙ። ግን አብደላህ ቅንጣት ካቀረቡለት ስጋ የሚሆን ኸምር ምንም አልነካላቸውም ነበር። ከሁለት ቀን በኋላም ንጉሱ አብደላህ እንዲያመጡለት አዘዘ። ይዘውለት መጡና ንጉሱ ፊት አቆሙት። ንጉሱም እንዲህ አለው፣ ምን ይሆን የቀረበልህን ምግብ ላለመመገብህ ያገደህ ነገር አለው። አብደላህም እንዲህ ሲል መልስ ሰጠ። አዎ አውቃለሁ፣ ዲኔ በችግር በአጣብቂኝ ሰዓት ይህን እንድመገብ ፈቅዶልኛል። ግን በአላህ ይሁንብኝ ይህን ማድረግ ያልፈለግኩት ዲኔ ያንተ መጫወቻ እንዲሆንና በአንተ ምክንያት እንዲረክስ ስለማልፈልግ ነው አለው። በአላህ ይሁንብኝ አስቡት፣ ምንኛ የተከበረ ምንኛ የላቀ ክብር ነው በዲኑ ላይ ያሳየው ጽናት። አሁንማ በዚህ ዘመን ተመልከቱ፣ ወጣት ወንዶቻችን ሴቶቻችን ወደ ካፊሮች ሀገር ሲሄዱ ለምሳሌ ወደ አውሮፓ ለትምህርትም ይሁን ለስራ ወጣ ካሉ አለቀ። ከነሱ ጋር መመሳሰል፣ የነሱን ሀብልና ጌጣጌጥ በማንጠልጠል በአደባባይ በኩራት ባገኙት የጭፈራና የሙዚቃ ምሽት ቤት ይገባሉ። ምክንያቱም በስሜት ሻህዋ ተሸንፈዋል። የሚገርመው ግን ይህን የሚያደርጉት ማንም ገንዘብ ወይንም ሀብት እንደሚሰጣቸው ቃል ስለገባላቸው ሳይሆን በስሜትና ለስሜት ብቻ ነው። አስተውሉ። አብደላህ ግን የዱንያ ሀብት አጠቃላይ ቢሰጠኝ እንኳ በፍጹም ከዲኔ ንቅንቅ አልልም ነው ያለው። አሁንማ የወጣቶቻችን አህዋል ከካፊሮች ጋር በአለባበስ በተግባር መመሳሰል ሆኗል። አንዳንዶቹማ የዘፋኞችን መዝሙር፣ የኳስ ተጫዋቾችን ልብስ፣ የአርቲስቶችን style ስላመሳሰሉ በደስታ የሚሰክሩም አሉ። ግን የረሱል ሰለላሁ ዐለይሂ ወሰለም ሱናን ለመተግበር ዳገት ነው የሚሆንባቸው። አላህ ይጠብቀን ከስሜት ከጥመትና ከካፊሮች ጋር መመሳሰልን። ወደ ታሪኩ እንመለስ። ያ የሮም ንጉሥ።